መቀመጫውን አሜሪካ ያደረገው ስታርኪ የተባለ ግብረሰናይ ድርጅት በዓለም ላይ መስማት ለተሳናቸው ሰዎች እርዳታ ያደርጋል። ድርጅቱ በአዲስ አበባ የሚገኙ የተለያዩ አንደኛ ደረጃ ትምህርት ቤቶች ጀምሮ ለተውጣጡ መስማት የተሳናቸው ተማሪዎች የመስሚያ መሳሪያ ድጋፍ አድርጓል። አቶ ታጁዲን አብዱልዋሂድ ተማሪ ልጃቸውን የመስሚያ መሳሪያ ድጋፍ እንዲያገኝ ነበር ይዘውት የመጡት። ልጃቸው ባገኘው ድጋፍም ተደስተዋል።
መስማት ባለመቻሉ ምናልባት የተደረገለት የጆሮ ማዳመጫ የተወሰነ ድምጾችን የመስማትና በዚህ ትንሽ የመረዳት እንትን ይኖረዋል ብዬ ገምታለሁ። እንደዚህ አይነት ድጋፎች ለእነዚህ መናገርና መስማት ለተሳናቸው ለሌሎችም አካል ጉዳተኞች እንደዚህ ድጋፍ ሲደረግላቸው እኛም ጥሩ እንትን ይሰማናል።
ድርጅቱ ድጋፉን ለ1000 ተማሪዎች ያደረገ ሲሆን በቀጣዮቹ ቀናትም መስማት ለተሳናቸው ሌሎች የአዲስ አበባ ነዋሪዎች ድጋፍ እንደሚደረግም ተገልጿል።
Give someone their hearing back.
ሰዎችን መስማት እንዲችሉ ስናደርግ ከህይወት ጋር መልሰው እንዲቆራኙ ማድረግ እንችላለን። ይህ የሚፈጥረው ደስታ ደግሞ የተለየ ነው። ወደ ኢትዮጵያ በተደጋጋሚ መጥተን ክልሎች ላይ ይህን ድጋፍ ሰጥተናል። ይህንንም ስራ እስከሚቻለው ድረስ ለመቀጠል ፍላጎት አለን።
ከዚህ በፊት የነበረው አጠቃላይ ድጋፉ በተወሰነ ደረጃ ሳይሆን absolutely በሆነ መልኩ ልጆቹን ቀይሯቸዋል። ትምህርታቸውን በተሻለ ነገር እየተከታተሉ የትምህርት ውጤታቸውም እያደገ የመጣበት ሁኔታ ነው ያለው፣ በእነዚህ ከዚህ በፊት መሳሪያ የተገጠመላቸው ማለት ነው። ከዛ ጎን ለጎን የሚያጋጥማቸው ችግር ካለ በየካቲት ሆስፒታል ላይ ከአንገት በላይ ስፔሻሊስት ቡድን አለ። በእነሱ አማካኝነት አስፈላጊውን እርዳታና ድጋፍ እየተደረገላቸው ይገኛል ማለት ነው። ስለዚህ ጠቀሜታው በጣም ሰፊ ነው።
በተደረገው የመስሚያ ድጋፍ ለመጀመሪያ ጊዜ ድምጽ መስማት የቻሉ ህጻናት ፊትም በደስታ ተሞልቷል። አሁንም ግን በርካታ መስማት የተሳናቸው ህጻናት ይህን ድጋፍ ይሻሉ።